እማ እንዴት ነሽ? መኝታው ተመችቶሻል? ወንድሜስ እንዴት ነው? ወንድም ሰጥቼሃለሁ፣ አብረህ የምትጫወተውን ሰጥቼሃለሁ ብለሽኝ ነበርማ። እኔም ደስ ብሎኝ እንደ ሌሎች ጓደኞቼ እጁን ይዤ የሚሄድ ነበር የመሰለኝ። ግን እንዴት አስቻለሽማ? ልጄ ከሌሎቹ አይስማሙም ስትል የነበረውን አሁን እንዴት ጥለሽኝ ልትሄጂ ቻልሽ? አንቺ ወንድሜን ያሳጣኝ ዶክተር በእንዝላልነቱ በግዴለሽነቱ ጨለማ እንዲኖር አድርጎኛል። ታስታውሻለሽ? ሰው ክፉ ካደረገብህ ክፉ አትሁንበት ነበር ያልሽ። ግን አሁን አልችልም፣ አልችልምማ። ይህ ነገር አልፏል። አንቺን እዚህ አፈር ውስጥ እንድትገቢ ያደረገውን ዶክተር እኔም ትንፋሹ እንዲቋረጥ እዚህ አፈር ውስጥ እንዲገባ አደርገዋለሁ። አንቺን አሳጥቶኝ እንዴትም አይኖራት ትዕግስቴ ያልቋል። ይቅር በለኝ።
ቆይ ቆይ፣ እንዳታጠፉ እንዳታጠፉ እንዳታጠፉ። እስቲ ይሄንኑ ሳታቀረቅር መሬት ሳታይ ተነስተ ስራልን። ሻማው እንዳለ ይሁን። አንዳንዴ መቃብር ላይ ነው አይደል ያለው? አንዳንዴ ብቻ አልፎ አልፎ ብቻ መቃብሩን ተጠቀምበት እንጂ ቆመ ስራልን እና እናትህን ወደዚህ ተመልከት፣ ወደ በምናብህ ወደዚህ ወይ ወደዛ ወይ ወደዛ እየተመለከትክ።
እማ እንዴት ነሽ? መኝታው ተመችቶሻል? ወንድሜስ እንዴት ሆነ?
ወገኔ ከዶክተሩ ጋር ያለውን part ላይ በለው።
ግን አታቀርቅር፣ አይና አይቀርቀር፣ ታች መሬት ላይ።
በአንድ ዶክተር እንዝላልነት እሱ ባደረገው ግዴለሽነት አንቺን አሳጥቶኛል። እማ በልጅነት የመከርሽኝ ሰው ክፉ ቢሆንብህ እንኳን ክፉ አትሁንበት ነበር ያልሽኝ። አሁን ግን ከዚህ በላይ አልችልም፣ አልችልም። ይቅር በይኝማ። ይህንን የእሱንም ትንፋሽ አስቆመዋለሁ። ሻማ እንደጠፋች ብርሃኑን አሳጣፋለሁ።
እሺ እንታወቅ።
ወገኔ ይባላል። ወገኔ ንጉሴ።
ወገኔ ንጉሴ። ከየት ነው ወገኔ ንጉሴ?
ከዚሁ ከአዲስ አበባ።
አዲስ አበባ። በጣም አሪፍ። ዳኞች አስተያየት ይሰጣሉ። እሱን በደንብ ለማዳመጥና የጎደሉ ነገሮችን ለማስተካከል ጥረት ማድረግ።
ወገኔ ያስቆምኩ ጥሩ ነገር ስለ ታይቶኝ የነበረ ነገር ስለነበረ ነው። ግን ተነስተህም ቆመህም ልታጠፋው እየሞከርክ ነው። መቃብር ላይ ነው እየተጫወትክ ያለኸው አይደለ? እናትህ ናት። እናት ጋር ደግሞ ትልቅ ነፃነት አለ አይደለ? እኛ ልጆች ሆነንም አድገንም ጎርምሰን ከዛ በኋላም ጎልምሰንም ለእናት እኛ ሁሌም ልጆች ነን። ስለዚህ መቃብሯ ላይም መቦረቅ አለብህ። Sorry፣ መቃብሯ ላይም ስትቦርቅ ማየት አለብን። መቃብሯ ላይም ሆነ ስትፎክር ማየት አለብን። እንቅስቃሴ በጣም የተገደበ ነበር። አንድ ቦታ ላይ ቆመ ነው የሆነች ነገር ብቻ እያልክ ያለው። ከተወንክ አይቀር ደግሞ አንተ ያንተን ድፍረት ያንተን ወኔ በቃ ይሄ ልጅማ አይለቀውም ያንን ዶክተር ሂዶ ገደለው እስከምንል ልታሳምነን ይገባል። ያንን ነገር አላሳየንም። ድምፅህ በጣም ቆንጆ ነው። የነበረው ነገር አሪፍ ነው። መጀመሪያ እንትን መሆን አለብህ፣ ከራስህ ጋር መግባባት አለብህ። ኪስ ውስጥ ገብተህ እሱ confused ም ሆነ ሊሆን ይችላል፣ ግን ሳታክ ከሆነ ሳኒታይዘሩን ያወጣኸው እዛው ጋር ኪሱ ውስጥ እኮ በምልክት ክብሪቷን ማወቅ ትችላለህ። እዚህ ጋር ደግሞ ሻማም ሲጠፋብህ የገባህበት dialogue አሪፍ ነው። አሪፍ ገብተህ ግን በቃ እንትን እውነተኛ ነገር ስላልሆነ አፍህን ያዘው። Dialogue ኡን ልተፋው አልቻልክም፣ ልታወጣው አልቻልክም። ገባህ አይደለ? ሻማው በድንገት ጠፋብህ፣ መጥፋቱ አሪፍ ነው። የገባህበትን መንገድ አሪፍ ነው። ግን ያንን ስታወጣው ግን ንግግርህን dialogue ኡን በደንብ ማለት ነበረብህ። So እያንዳንዱ የተቀናጀ አልነበረም። ተቀናጅተህ ከራስህ ጋር ተግባብተህ ባለህ ነገር ድምፅ አሪፍ ነው፣ በደንብ ማውጣት ትችላለህ። So ሁሉንም ነገር አዋህደህ አሪፍ ነገር አያለው ብዬ ገምታለሁ በቀጣይ።
ጥሩ፣ እነሱ ያሉን ነገር እኔ መድገም አልፈልግም። እኔ ነገር የምፈልገው መስራት እንደሚችል ያሳውቃል። የሆነ ነገር አለ በደንብ። ስለዚህ የተሰጠ ስጦታ ከፈጣሪ ወይ ከተፈጥሮ ያገኘነውን talent የምንለውን እኛ ደግሞ በቴክኒክ እንዴት እናዳብረውና እናሳድገዋለን አይደል? እሱ ነው አንዱ ጉዳይ። እዚህ የመጣበት ጉዳይ እነዛ የሚጠቅሙ ነገሮች የሚሞሉበት መንገድ ይመስለኛል። ስለዚህ ለእሱ ነገር ራስን ማዘጋጀት መቻል አለብህ። አሁን አይንህን ወደ መሬት አታድርጋልና አይንህን እስቲ ወደ ላይ ሲልህ ተሰቀለ እኮ አይታችሁ ከሆነ አይን ደግሞ እንደገና ወደ ላይ አይሆንማ። የተመልካችን ጭንቅላት አካባቢ የማየት ቲያትር ነው የምንሰራው፣ ቲያትር ነው የምንሰራው፣ ለቲያትር ነው እየተወዳደርክ ያለው። ስለዚህ እሱን ስታስበው ያን አይነት ቴክኒክ መጠቀም መቻል አለብህ፣ መጫወት አለብህ። ከዛ ለምልክት ያክል እኮ ነው ከቅብሩ ጋር የምትጫወተው፣ በቃ አለ ብለን እንድናምን እንድናስብ። ከዛ በኋላ ግን እንደተባለው ቀስ እያልክ ውስጥህን ስሜት ምናምን። ከዛ ሌላው ምንድነው፣ ለምሳሌ ከእናትህ ከምታወራበት ወንድም እንደሰጠች ከምታወራበት ከዛ ቀጥሎ ወደ እርምጃ የምገባበት ሀሳብ አለ። እሱ ልዩነት ሊኖረው ይገባል። ገብቷል። ስለ ዶክተሩ ስታስብ እንትን ፊትህም ይለወጣል፣ አይንህም ይለወጣል። ሁሉ ነገር ነው የሚለወጠው። ሁሉ ነገር ነው መስራት ያለብን። ስለዚህ ፍቅርን ስናወራ፣ ንዴትን ስናወራ፣ ቁጭትን ስናወራ፣ ሀዘንን ስናወራ የተለያየ ስሜት ማሳየት ካልቻል መኖር ካልቻል ከባድ ነው። ስለዚህ በሚቀጥሉት ከፍ እንደሚል እናስባለን። ይሄ የመጀመሪያ ነው። እናመሰግናለን።